ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ልዩ ዝግጅትን ነው። በዚህ ዝግጅታችን ቅድም እንዳስተዋወኳችሁ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና እንደዚሁም ደግሞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መካከል የተፈጠረውን ችግር በተመለከተ እንዲያወያዩን የመሰረተ ክርስቶስ ቤተክርስቲያን ፕሬዚዳንት የሆኑትን መጋቢ ደሳለኝ አበበን ይዤላችሁ ቀርቤ ነበረ። ከአቋረጥነው እንቀጥላለን።
አሁን እነዚህ አራቱ ቤተ እምነቶች ለስራ ጉዳይ ወደ ቦንጋ አካባቢ ሄደን ነበር። ማታ ነው የመጣን። እንደ ነገ ስብሰባ ሊደረግ ሐሙስ መጣን። የየራሳችን constituency ጠርተን የሚደረጉ ነገሮችን፣ የሚሰሩ ነገሮችን፣ ማድረግ ያለብንን ነገር እየተነጋገርን አብያተ ክርስቲያናት ህብረት እኔ ጠቅላላ ጉባኤ ላይ አልገኝም የሚል ውሳኔ ወሰኑ ማለት ተሰብስበው። እንዳልኩ ቅድም እኛ አሁን መወሰን የለባችሁ ማለት አንችልም። ቦርድም ብንሆን መወሰን አትችሉም፣ ይሄን ነገር አንድ ተስማምተናል ማለት አንችልም። አሁን እንግዲህ ብዙ ጊዜ ክስ የሚቀርበው ሁለት ነገር ነው። አንደኛ ድምፅ እንስማማለን ብለው list ከላኩ በኋላ
ደንቡንም አጽድቀዋል ብለዋል። ይህንን አብራችሁ አጽድቃችኋል?
አልካድንም። ይሄንን አልካድንም። ደንቡ አልጸደቀም ማለት ደንቡ ጸድቆ ሊሆን ይችላል፣ ግን abstentions ነበሩ፣ ተቃውሞዎች ነበሩ።
አዎ፣ ግን ዞሮ ዞሮ ጸድቆ አብራችሁ አጽድቃችኋል።
ጸድቋል።
ስለዚህ የጸደቀው ደንብ ላይ በኋላ ክርክር ማንሳት ይቻላል። ታዲያ
አልተከራከርንም። እሱ ላይ መከራከራችን ምንድን ነው? አንደኛ ከደንቡ ልጀምርልን። ደንቡ ይቅርታ፣ ደንቡ አርቃቂ ኮሚቴ ተቋቁሞ ይሄ ነገር ቶሎ ወደ ህብረቱ ወደ አባላት ይሄድና ይታይ። ያቆየው አንዱ መስራቾቹ list ይግባ አይግባ የሚል አይነት ክርክሮች ነበሩ። ብዙ ነገሮች ነበሩ። ለማንኛውም ደንቡ ውስጥ በደንብ መነጋገር አለብን ተብሎ መጨረሻ አካባቢ ላይ ደንቡ ረቂቁ ተላከልን። አራታችን በየግላችን፣ ህብረቱም በግሉ፣ እንግዲህ ሁሉም ነው የሚመስለኝ 10ሩም በሚባል ደረጃ ረቂቁ ደርሷቸዋል። ረቂቁ ላይ በደንብ አይተን አብስለን የምንችለውን ነገር ሁሉ አይተን ይሄ ነገር ትክክል አይደለም፣ ይሄ ነገር ይስተካከል፣ ይሄ ነገር እንደዚህ ይሁን ብለን ላክን። ነገር ግን ተልኮ የገባውና የወጣው የተቀበሉትና ያልተቀበሉትን አላስረዱንም። እሱን ሳያስረዱን ነው ጠቅላላ ጉባኤ የተጠራው። ይሄ እንዳይሆን እኔ በግሌ በፈረንጆቹ October 9 5 ሰዓት አካባቢ ለአርቃቂ ኮሚቴዎቹ፣ ለፕሬዝዳንቱና ለምክትሉ፣ ለጠቅላይ ጸሐፊው እና ለሌሎች አካላት ኮፒ አድርጌ ይሄን ነገር ሶስት ነገር ነው ያልኩት። አንደኛ የአስመራጭ ኮሚቴ መመሪያ በደንብ ማየት አለብን። የቅርንጫፍ ጽህፈት ቤት አከፋፈት መመሪያን መጀመሪያ ማየት አለብን። ሁለተኛ ሶስተኛ ደግሞ ደንቡንም ወደ ጉባኤ ከመድረሳችን በፊት የገባውና ያልገባውን እንደ ቦርድ ተስማምተን ጠቅላላ ጉባኤ ጥያቄ ሲጠይቅ እኛ መላሽ ነው መሆን ያለብን፣ ተከራካሪ መሆን የለብንም ብዬ ጽፌላቸው ነበር። አንድ ሰው አልመለሰም። አንድ ሰው። እና እንግዲህ ጠቅላላ ጉባኤ ሲቀርብ የተስተካከለውም ያልተስተካከለውም ያልነውም ያልንበት ምክንያት ያላልንበት ምክንያት ምንም ሳይገለጽ እንደ ግርድፉ ነው የቀረበው። ስለዚህ እባካችሁ ይሄን ነገር ሰከን ብለን እንየውና እናርገው እንጂ ደንቡ ላይ የኮታ ጉዳይ የተገለጸበትና ስብሰባ የተጠራበት አንድ አይደለም። ለዚህ ስብሰባ ብቻ ነው 20 20 ለእኛ ለአራታችን፣ 40 ለህብረቶች፣ 60 60 ደግሞ ለነባር ቃለ ሕይወትና መካነ ኢየሱስ ተሰጥቶ ለዚህ ስብሰባ ብቻ ተብሎ እየተባለው ማለት ነው። ስለዚህ ደንቡ ላይ ያለውና ስብሰባ የተጠራው ቀመር አንድ አይደለም። ስለዚህ ደንቡ ላይ ያለው ምንድን ነው? በቁመታችን ልክ ይሰጠን ነው። ስለዚህ በቁመታችን ልክ ደግሞ የአጥቢያ ብዛት፣ የምዕመናን ብዛት፣ የምናምን ብዛት ብዛቱ ታይቶ ይደረግ ነው። ግን መመሪያው እንደዚህ ቢልም ደንቡ እንደዚህ ቢልም ጉባኤ ላይ ይሄንን ስንናገር ኮታ አንሷል ብሎ ህብረቱ አቋርጦ ሲወጣ አይ በብዛት አይደለም የሚል አባል ነበር። በብዛት አይደለም፣ እኛ ሶስት ቦታ ነው የከፈልነው። ቃለ ሕይወትና መካነ ኢየሱስን አንድ ቦታ፣ አዳዲስ የተመሰረቱን ህብረቶች አንድ ቦታ፣ አራቱን አንድ ቦታ፣ ህብረቱንና አራቱን አንድ ቦታ፣ ሶስት ቡድን አለ ማለት ነው። ይሄንን ቡድን እኛ አናውቅም። ምክንያቱም ምክትሉን ስንመርጥ፣ ፕሬዝዳንቱን ስንመርጥ አንድና ያው ነን ብለን ነው እንጂ ይሄ የኔ ደጋፊ ነው፣ ይሄ የኔ ተቃዋሚ ነው በሚል ሂሳብ አልነበረም። ወይም በቁመታችን ልክ፣ በብዛታችን ልክ፣ በታሪካችን ልክ ነው ብለን ነው የምናስበው እንጂ ወደፊት አይ ሶስት ጎራ አለ ተብሎ አይደለም። ስለዚህ መሰረታዊ ነገር አብያተ ክርስቲያናት ህብረት ለምን ቀረ የሚለው ጥያቄ ነው የሚሆነው።
መቅረቱ ብቻ ሳይሆን እኛም እንድንቀር የተቻለውን ነገር አድርጎ አይ እኛ ቃላችንን ጠብቀን መሄድ አለብን፣ ነገር ግን የጉዳዩን እዛ ሄደን ማስረዳት አለብን ብለን ነው የሄድነው። ችግሩን እያወቅን ነው። ለምንድን ነው የቀረው ብለን በኋላ ስናጠና እኛም ስንሰማ አሁን እንግዲህ የምንከሰሰው አንዱ ስልጣን ስላላገኙ ነው፣ ደግሞ ምንድነው የስልጣን ጉዳይ ነው የሚባል ነው ተደጋጋሚ ጊዜ የሚነሳው። ምንድን ነው ስልጣን ማለት? የትኛው ስልጣን ነው ማለት? አሁን እኮ የምንናገረው ሁላችን ከራሳችን ተርፎ ማለት በጣም ውጥረት ውስጥ ነው ያለን። ምንድን ነው ስልጣን? ምን ልናደርግ ነው እዛ ሄደን? ደግሞ ስልጣን ለምንድን ነው የሚፈለገው የሚለው ነው። ሁለተኛው ስልጣን ማጣታችን ማን ነው የነገራቸው? እንዴት ነው የታወቀው? ገና እኮ ምርጫ አልተካሄደም። ስለዚህ አስቀድሞ የጣለ፣ አስቀድሞ አሸናፊን የመደበ፣ አስቀድሞ የማያሸንፍን የመደበ አካል አለ ማለት ነው። እና ስንሰማው ማን ፕሬዝዳንት እንደሚሆን፣ ማን ምክትል እንደሚሆን፣ ማን ጠቅላይ ጸሐፊ እንደሚሆን አስቀድሞ ተነጋግረው ይነገራል። በወሬ በአሉባልታ ምናምን ይነገራል። እና ይሄ አሉባልታ ነው የሚል ነበር። እና እስከ መጨረሻው ሌሊት ድረስ አብያተ ክርስቲያናት ህብረት ተሰብስቦ ይሄ ያለቀ ጉዳይ ነው፣ እንትና እንደዚህ ብሏል፣ እንትና እንደዚህ ብሏል፣ እንትና እንደዚህ ብሏል። ስለዚህ ይሄን ያለቀ ጉዳይ ሄደን መናጆ ከምንሆን ቀርተን ይሄንን ጉዳይ ማጣራት አለብን የሚል አቋም ነበራቸው። ስለዚህ አቋማቸውን አክብረን የሚቻለውን ነገር አድርገን ምርጫው ግን ይራዘም ማለት ነው። አንደኛ አሁን ሀገር ያለችበት ሁኔታ ጥሩ አይደለም። እስከ ዛሬም ደግሞ ጠቅላላ ጉባኤ ሳናረግ ቀርተናል። አሁን ጀምረናል። ስለዚህ በደንቡ መሰረት ትክክለኛ ቀመር ተሰርቶ እንዲጠራ ለተወሰነ ጊዜ ይራዘም፣ ካስፈለገ ምክትሉ ፕሬዝዳንትን ተክተው ይስሩ ተወሰነ ጊዜ። ስለዚህ ፉጨትም ጩኸትም ስለነበረ መሰማት አልቻለም። ደጋግመን ተናገርን፣ በግል ተናገርን። ሁለተኛው አብያተ ክርስቲያናት ህብረት እንግዲህ አሁን ህብረቱን ለመኮነን ከህብረቱ የተሻለ እይታ ሊኖረን ይገባል። ትክክል አይደለም ለማለት ትክክሉን ማወቅ ያስፈልጋል። ስለዚህ ህብረቱ ወጣ። የወጣው በራሱ ስህተት ሊሆን ይችላል። የቀረው ለምን አካሌ ነው አባሌ ነው ይሄንን ነገር አሸንፌ ወደ ህብረቱ መመለስ አለብኝ ብሎ ለምን አልጣረም? ለምን ወደ ምርጫ ሄደ? ይሄ ብቻ አይደለም። ምርጫው መደረግ ውስጥ ትክክል ነው ወይ? ስብሰባ መቀጠል ውስጥ ትክክል ነው ወይ? ስለዚህ ቀድሞ የተባለው አሉባልታ እውነታውን አየን ማለት ነው። ቀድሞ የተባለው አሉባልታ ሶስት ቦታ ነው የከፈልነው ተብሎ ተነገረን እዛ መሀል ላይ ማለት ነው። ሶስት ቦታ መከፈላችንን ብናውቅ ኖሮ 120 ድምፅ ህብረቱና አራታችን 120 ድምፅ ነው ያለን፣ እነሱ ግን አንድ ላይ ሆነው 240 ድምፅ አላቸው። ይሄንን ለመወዳደርም አንመጣም ነበር። ስብሰባውንም እነሱ ያደረጉትን እሺ ብለን መቀበል እንችል ነበር። መሄድም አስፈላጊ አልነበረም። ሶስት ቦታ መከፈላችንና ሁለቱ ለጋራ ጥቅም መስማማታቸውን አናውቅም ነበር።
Okay እሺ፣ እንግዲህ ለማንኛውም ያው ችግሩም ታለፈ፣ ያኛውም ምርጫውም ተደረገ፣ አዲስ ፕሬዚዳንትም ተመረጠ። አሁን ካውንስሉ እየሰራ ነውና ካውንስሉን ያው ከዛም በፊት ከጠቅላላ ጉባኤ በፊትም ስራ ላይ ነበረ። እናንተም አሁን ለምሳሌ ፈቃድ ወስዳችኋል። ፈቃድ ህብረቱም እናንተም ፈቃድ የወሰዳችሁት በአዲሱ ህግ መሰረት ከካውንስሉ ፈቃድ ወስዳችኋል። አሁን ደግሞ በመግለጫችሁ ካውንስሉ የሚሰራው ነገር ልክ አይደለም፣ ስለዚህ ከካውንስሉ ወጥተናል ብላችኋል። ያ ማለት ፈቃዱን መልሳችኋል ማለት ነው ወይስ?
ከካውንስሉ ወጥተናል ሳይሆን ካውንስሉን አሁን ተመራጮቹን እውቅና አንሰጣቸውም ነው። እውቅናም ሊያገኙ አይገባም ነው። አሰራር እውነት፣ ፍትህ ከሆነ ማለት ነው። ለምንድን ነው ይሄንን የምንለው? አንደኛ አልመረጥናቸውም። ሁለተኛ የተመረጡበት መንገድም ትክክል አይደለም። ለምንድን ነው ካልከኝ ለምሳሌ ሁላችንም እጩ አቅርበናል። ያቀረበም ያላቀረበም አለ። ጉባኤውን አቋርጠን ስንወጣ ይሄ የማትቀበሉ ከሆነ፣ በጋራ ለመስማማት የማንችል ከሆነ፣ ይሄንን አለዝበን ሌላ ጊዜ ተመልሰን የማንሰራው ከሆነ፣ አሁኑኑ መርጠን እንገኛለን የሚባል ከሆነ እጩ ያቀረቡ አካላት በአደባባይ ቃላችን አስመዝግበው እጩአችንን አንስተናል፣ የአስመራጭ ኮሚቴውንም አንስተናል ብሎ ወጡ። ስለዚህ የምርጫ ህጋችን አንድ እጩ ተወዳዳሪ ከ2 እስከ 3 ከመጡት እጩዎች ነው ተመርጦ የሚመጣው። ስለዚህ እጩዎቹ ተነሱ። አንድ ሰው ብቻ ነው የቀረው። አንድ ሰው መመረጡ ትክክል አይደለም ማለት ነው። ወይም አስቀድሞ የተመረጠ ነው ካላልን በስተቀር በምርጫ ነው መባል አለበት ብዬ አላስብም። ህጉም ስለሚከለክል ማለት ነው። በሌላ በኩል ሞራልም አለ። ለህብረት የማይጠቅም ከሆነ እኛ እኮ ማንም ይምራን። እውነት ለመናገር እኔ አሁን ማንኛችንም በቤተ እምነቶቻችን ኃላፊነት ላይ ያለን ሰዎች ነን። ይሄንን ትተን እዛ ኃላፊነት ላይ መሆን ፈልገን አይደለም፣ ግን ትክክል አይደለም። እዛ ያለው ቤተ እምነቱን ወክሎ ሳይሆን ለጋራችን የሚሰራ ሰው ነው መሆን ያለበት። ግን ይሄ አልታየም፣ አልተመዘገበም። ወይ ለግል ወይ ደግሞ ለቤተ እምነቱ ነው እየሰራ የመጣው። ስለዚህ የማንፈልገው ሰው የማንቀበለው ሰው ግልጽ ተነጋግረን መፍታት ስንችል አይ በቃ መምረጥ አለብን መምረጥ አለብን። ይሄ ማለት እኛ ሶስት ቦታ ነው የከፈልነው፣ የምንፈልገውን መርጠን ነው የመጣ ነው፣ እሱን እውቅና ስጡልኝ አይነት ነገር ነው ያየነው ማለት ነው። ስለዚህ ካውንስሉ የኛ ነው ነው፣ ካውንስሉ ለሁላችንም ነው ነው። ፍቃድ ላልከው ፍቃድ እኛ ድሮም ከሰላም ሚኒስቴር ነው የኛ። ለምሳሌ 2016 ነው የሚያበቃው። ካውንስሉ ኖረም አልኖረም ብንፈልግም ባንፈልግም ካውንስሉን ማንፈልግ ከሆነ በነበረው መቀጠል እንችላለን። የሚከለክለን ነገር የለም። ምንፈልግ ከሆነ ደግሞ በጋራ ፍቃድ አልወሰድንም፣ ሰርቲፊኬት ወስደናል።
ከካውንስሉ አልወሰዳችሁም ፈቃድ? ሰርቲፊኬት ማለት ነው።
አዎ ሰርቲፊኬት ነው እሱ ኖረም አልኖረም ሰላም ሚኒስቴር ያለው ለእኛ እስካሁንም ያገለግላል። ካስፈለገ
በህጉ መሰረት ግን ከካውንስሉ ከተወሰደ ያኛው automatically እንደ አይደለም።
የሚከለክል የለም። አውቶማቲክ አይደለም፣ አይደለም። በመሰረቱ እንግዲህ ሁለቱም ህጎች ይጋጫሉ።
ሁለት ፈቃድ ይዞ መገኘት ይቻላል ማለት
ይቻላል ማለት የሚከለክል ነገር የለም። እንግዲህ አሁን አንዱ መንግስት ለሰላም ሚኒስቴር የመመዝገብና ሃይማኖት ተቋማትን የማስተዳደር ወይም የአስተዳደራዊ ስራዎችን የማገልገል በአዋጅ ስልጣን ሰጥቶታል። ያ ሳይፋቅ 1208 የሚባለው አዋጅ ለካውንስሉ የመመዝገብ ሳይሆን fellowship ወይም ህብረት የማድረግ ስልጣን ሰጥቶታል። ስለዚህ ካውንስሉ ከህብረቱ ውጭ ምንም ነው ነው። መስራቾቹ ናቸው ካውንስሉን council ያደረጉት። ስለዚህ ካውንስሉ አሰራር ግድፈቱ ይስተካከል፣ ትክክል ወደ ትክክል ይምጣ፣ ሁሉን አቃፊ ይሁን፣ መሰረታዊ ነገሮቹ በግልጽና በፍትሃዊ መንገድ ያድርግ። ለምሳሌ ህብረቱ ምንድነው? አዋጅ ካውንስሉ የተፈለገው ለምንድን ነው ነው? ካውንስሉ እኮ አንዱ ትልቅ አንዱን ትንሽ ለማድረግ አይደለም። በምንስማማባቸው ተስማምተን ለጋራ ነገራችን በአንድ ቋንቋ እንድንናገር ለማስቻል ነው። በሌላ በኩል ደግሞ የተዛነፉ የአስተምህሮችን በጋራ ለማስተካከል እንዲመች ነው። ስለዚህ አሁን ሁለቱም ዓላማዎች እንኳን አልተሳኩልንም። ምክንያቱም እኛም ተበታትነናል። እዚህ የአስተምህሮም ጉዳይ ከድሮ የበለጠ ለምሳሌ አሁን ሰላም ሚኒስቴር የከለከላቸው አካላት እዚህ መጥተው ፍቃድ ይወስዳሉ። ፍቃድ ለመስጠት መብት አላቸው የላቸውም ሌላ ጉዳይ ነው። ስለዚህ እኛ ወጥተናል ብለን ስንል አሰራሩ ትክክል አይደለም፣ ተመራጮቹ ትክክል አይደሉም። ስለዚህ ወደ ትክክል ተመልሰን በጋራ እንስራ ነው። ይህንን ስንል ግን አንዱ አቤቱታ ተቀባይ አንዱ አቤት ባይ ሳይሆን በአንድ ጠረጴዛ ላይ ቁጭ ብለን እንነጋገር። ይሄንን ትተው መሰረተ ድንጋይ ማቆም፣ ይህንን ትተው ሌላ እንትን ማድረግ እና ይሄ ትክክል አይደለም እና አዋጁን የመሰረተው ቢሮ ያለው አካል አይደለም። አዋጁን ካውንስሉን የመሰረተው መስራቾቹ አስሮቹ ናቸው። ሰራተኛው ስለ ካውንስሉ መሰረታዊ ጉዳይ አንስቶ መነጋገር አይችልም እና በጣም ብዙ ነገሮች መነጋገር የግለሰብ ጉዳዮች ስለሆኑ እንጂ አንዳንዶቹ የመንግስት አካል ነን እንደዚህና እንደዚህ እናደርጋለን ብሎ የሚያስፈራሩም እንዳሉ አይተናል። በሌላ በኩል
ይሄ ተገቢ አይደለም። አዎ ልክ ነው። ይሄ ተገቢ እንደዚህ አይነት ነገር ካለ ይሄ ከመንፈሳዊነትም የወጣ ነው። በፍጹም ይሄ ቤተክርስቲያን አይመጥንም።
ለምሳሌ አንድ መረጃ ላሳይ። ለምሳሌ አንድ አሁን ከእንትን አንጻር ማለት ነው ከኮታ አንጻር እዚህ ያለውን አይደለም የቅርንጫፍ መምሪያዎቹ ወደኋላ ተመልሰን እንስራ በምንልበት ወቅት የአርባ ምንጭ ከተማ ውስጥ እንግዲህ የእንትን ተደርጓል፣ ቅርንጫፍ ከፍተናል ብለዋል።
ቅርንጫፍ ተከፍቷል።
ይህንን ቅርንጫፍ መነጋገር አለብን አንደኛ። ሁለተኛ አባላት ስንቀበል መነጋገር አለብን። መስራቾቹ አባላቱን ሳይቀበሉ ቢሮ ያለው እንደ መንግስት አካል ገንዘብ ስለሚከፍል ብቻ በየጊዜው እየገነጠለ የሚወጣውን መቀበል የለበትም። በሌላ በኩል ደግሞ ከመንግስት በተሻለ መንገድ እውነትና ፍትህን ከዚህ በፊት ለመመዝገብ በጣም መከራ የሚያዩትን ሰዎች መንገዱን ቀላልና ግልጽ ማድረግ አለበት።
ነገር ግን አሁንም ቢሆን አሁን ሰባት ቤተ እምነቶች ተጠርተዋል። እዚህ ውስጥ ከሰባቱ ቤተ እምነቶች ሙሉ ወንጌል የለችበትም። ለዋና ትልልቆቹ ቤተ እምነቶች 60 60 ተሰጥቶ ጠቅላላ ጉባኤ ነው የጠሩት።
የአርባ ምንጩ ማለት ነው።
ለቪዥነሪ 30፣ ለፔንቴኮስታል 30፣ ለህይወት ብርሃን 4፣ ለገነት 4፣ ለመሰረተ ክርስቶስ 4። ይሄ ምንድን ነው ማለት ከቀጠለ ማለት ነው። አሁን ህብረቱ የሚፈለግ ከሆነ፣ አንድነቱ የሚፈለግ ከሆነ ይሄንን ያስደረገው ማን ነው? ያደረገው ማን ነው? ለምንድን ነው ያደረገው? ማለት አንዱ የፈለገውን ሲያደርግ አንተ ለአንድነት ብለህ ዝም ብለህ ተቀመጥ የሚባል አንድነት አይደለም። ይሄ ፈሪሳዊነት ነው። ችግር ካለ ችግሩን በግልጽ ተነጋግሮ መፍታት ያስፈልጋል።
አዎ፣ አሁን ቅድም ያነሳው ጥያቄም ይኸው እንደዚህ አይነት ነገሮች እንደ የውስጥ ችግሮች በሚፈጠሩበት ጊዜ ለማረምም ለማስተካከል ሀሳብም ለመስጠት ከውስጥ ሆኖ መታገል አይሻልም ወይ? ውጭ ሆኖ አሁን አቋርጠናል ከህብረቱ ማነው ከካውንስሉ ጋር ምንም አይነት ግንኙነት አናደርግም ካላችሁ በኋላ እንዲህ አይነት ጥያቄዎች ውስጥ ራሱ ማንሳት ይቻላል ወይ? አሁን ለምሳሌ አንዱ ከመግለጫው አንዱ ይህን የተነሳው በየቦታው የሚደረጉ የቅርንጫፎች ላይ ተገቢው የሆነ ውክልና እየተሰጠ አይደለም ይላል። ወጥቻለሁም ካለ በኋላ የኛውን ጥያቄ መጠየቁም እንዴት ይታያል?
ይሄ መግለጫው ከመሰጠቱ በፊት የተደረገ ነገር ነው። ውስጥ ሆኖ መታገል ይሄ ፖለቲካ አይደለም። ይሄ እውነት ነው። ማን ነው ማንን የሚታገለው? ለምንድን ነው ገባኝ።
መታገል ስል አሁንም ይሄ ያላግባብ የሆነ የምትሉት ነገር ሲመጣ ከውስጥ ከሆናችሁ ቁጭ ብላችሁ ስብሰባም ጠርታችሁ ወይም ደግሞ በራሳችሁ መግለጫም ሰጥታችሁ ይሄ የሚሰራው ነገር ልክ አይደለም ማለት የሚቀል ይመስለኛል።
ቅድም ብያለሁ። ምንድነው ለምሳሌ ህብረቱን ስናነሳ አራት ደብዳቤ ተጽፏል። ለአራቱ አንድ ምላሽ አልተሰጠም። በግልም በጋራም ያላልናቸው ያላደረግናቸው ነገሮች የሉ። ምንም መስተካከያ አልተደረገም።
እሱን በተመለከተ ያው እነሱን ጠይቃለሁ። እነሱም መጥተው መልስ ይሰጣሉ።
ምንም ጥያቄ የለም።
ይሄን ጥያቄ አቀርብላችኋለሁ የሚሉት ነገር ይኖራል። ግን አሁንም እንደዚህ አሁን በቀጣይነት አሁን ቅድም ላነሳው ጥያቄ ምንድን ነው ህብረቱ አሁን ማን ነው ካውንስሉ ስራውን እየሰራ እየቀጠለ ነው ያለው። እናንተ ደግሞ ወጥተናል ካላችሁ ወደፊት ምንድን ነው የምንጠብቀው? የእናንተም አባላት ምንድን ነው መጠበቅ ያለባቸው?
እንግዲህ ማለት
በዚህ ከቀጠለ ማለት ነው። በዚህ ከቀጠለ
በዚህ ከቀጠለ ሁሉም አይቀጥልም ነው። ለምንድን ነው የማይቀጥለው? አሁን በአዋጅ በመግለጫ አይፈርስም፣ በመግለጫ አልተሰራም የሚባል አባባል ሰምቻለሁ።
አዎ፣ በእኛ ቴሌቪዥን መጥተው በስልክ የሰጡት አስተያየት።
እሱ አይደለም የሚያንጸው፣ ይልቁኑ የሚሻለው ምንድን ነው ያጠፋ ነው፣ ምንድን ነው የበደል ነው የሚለውና አንድነት ህብረት ለመሆን እኔ ስለ አንተ ሳስብ አንተ ስለ እኔ ስታስብ ነው እንጂ ስለ ራስህ ብቻ ማስብ ከሆነ ህብረት ሊሆን አይችልም። Share ነው የሚሆነው እና share ደግሞ አንተ በገዛው ልክ እኔ በገዛሁት ልክ ነው። ይሄ አይደለም ህብረት ስለሆነ እኩል ነን። ስለዚህ እኔ እበልጣለሁ እኔ እበልጣለሁ የሚባል ነገር አይሰራም። እኔ እበልጣለሁ እኔ እበልጣለሁ ደግሞ tangible የሚታይ ነገር ነው። ደጋግመን ብለናል። አሁን ካውንስሉ ይሰራል ይሰራል አይሰራም የሚባል ሳይሆን ካውንስሉ እኮ እነንትና እነንትና ተብሎ አልተጻፈም። እኔም ነገ council ነኝ ብዬ ብል እችላለሁ ማለት ነው። ይሄ ነው የሚሆነው። ሌላም ህብረት እኔ council ነኝ ብሎ ብል አይ council አይደለህም የምልበት አግባብ የለም። አዋጁ ለሁሉ
አዋጅ ወጥቶ በአዋጁ መሰረት ደግሞ ያው ካውንስሉ ተቋቁሟልና ሁለት council በአንድ አዋጅ ይቻላል።
ቢሆን ምንድን ነው ችግሩ?
ያ መቋቋም ይችላል።
ምንድን ነው ችግሩ የሚከለክለው? አንተ ልክ አይደለም እኔ ልክ ብሎ አዎ የህግ ጉዳይ ነው።
እንግዲህ የህግ ጉዳይ ስለሆነ።
ግን ካውንስሉ እንትና council ነው እንትና council አይደለም አላለም። ካውንስሉ አዋጅ ላይ የሚለው ምንድነው? የራሱ መተዳደሪያ ደንብ ያወጣል ነው። አንዳንድ አሰራሮች የሚወሰኑት በሚወጣው የውስጥ ደንብ ውስጥ ነው። ስለዚህ የማይስተካከል ከሆነ ትክክል አይደለም እየተባለ እኔ council ነኝ የሚል ከሆነ ሌላውም ተነስተው እኔ council ነኝ ካለ ትክክል ሳትሆን ትክክል አይደለም ማለት አትችልም ማለት ነው። ስለዚህ መጀመሪያ ትክክል ሆኖ መገኘት ነው። ትክክል መሆን ማለት የኔን ፍላጎት ማሟላት ማለት አይደለም። የጋራ ነገር ላይ መስራት ማለት ነው። ካውንስሉ ውስጥ የጋራ ነገር ነው ወይ እየተሰራ ያለው ብለህ ብትጠይቅ በአካል ሄደህ ማየት ትችላለህ። እያንዳንዱ የሰራተኛ ቁጥር ብታይ፣ የሰራተኛ ኬት እንደመጣ ብታይ፣ ኬት ነው የመጣ ብለህ መወሰን ትችላለህ። ስለዚህ የአንድ አካል ኩባንያ ማድረግ አይቻልም። ሁለተኛ ሁሉም ሰው የተሰጠው ኃላፊነት አለ። የተሰጠው ኃላፊነት ልክ መስራት አለበት። ተጠያቂነት መኖር አለበት። ለምሳሌ አሁን እኔ ቦርድ አባል ነኝ ከመጀመሪያ ጀምሮ። በህብረቱ በካውንስሉ ውስጥ የሚደረጉ ነገሮችን አንዳንዶቹን አላውቃቸውም።
የማላቀው ስብሰባ ስለቀረው አይደለም። የማላቀው ማወቅ ስላልተገባኝ ነው። ወይም ሌላ የሚወስን አካል ነው አለ ማለት ነው።
ማለት ቦርዱ ሳያውቀው ማለት ነው።
ለምሳሌ አሁን በጣም ብዙ ነገር መናገር ይቻላል። እውነት ለመናገር ደንቡ የጸደቀበት መንገድ ትክክል አይደለም። አላጸደቅንም ማለት አንችልም። ድምጻችን ስላነሰ የበለጠ ድምፅ ስላወጣ ጸድቋል። ነገር ግን ደንቡ ችግር የለበትም ብለን ካልን ሁላችንም እንሳሳታለን። ለምሳሌ አሁን ሎጎ አለ። ሎጎ ይሄ አርማው ማለት ነው። አርማው ደንቡ ሳናወራ ቦርዱ ሳያወራው በሚዲያ ነው ያየነው ሁላችን። ይሄ ልክ አይደለም። ሎጎ የሚገልጸን እንደመሆኑ መጠን፣ ማንነታችንን የሚያሳይ እንደመሆኑ መጠን ተደጋጋሚ ጊዜ ይሄ ነገር ለምን ሆነ ብለናል። ይሄ ብቻ አይደለም። አሁን ተሽከርካሪዎች ተገዝተው ወደ 9 ምናምን የሚሆኑ ተሽከርካሪዎች እንዴት ነው የተገዙት? መቼ ነው የተገዙት? ማን ነው የገዛቸው? የሚሉት ነገሮች ግልጽ አይደሉም። አሰራር ነው ብለን የምንለው ጨርሶ ቦርድ ውሳኔ የለበትም።
ይሄ ቦርድ ውሳኔ የለበትም ነው የሚሉት።
ጠቅላላ ውሳኔ ጠቅላላ ይሄንን ጉዳይ fixed asset የሆኑ ትልቅ asset ኦችን መወሰን ያለበት ጠቅላላ ጉባኤ ነው። መወሰን ያለበት ቦርድ ነው። ይሄ ግን እንደተገዛ ማላቅ ከሆነ እንዴት አልጠራጠርም? እንዴት ማመን እችላለሁ? ስለዚህ እነዚህ መሰረታዊ ነገሮች ሳይመለሱ በአዋጅ አልተመሰረተም፣ በመግለጫ አልተመሰረተም፣ በመግለጫ አይፈርስም ብሎ መናገር አይቻልም። ሕግ ደግሞ አለ ማለት የትኛችንም ለእኔም ለአንተም ለሁላችንም የማይል አሰራርን መንፈሳዊነት ካጣን ወደ ሕግ ነው የምንሄደው። ሕግ ደግሞ ያኛውንም ይሄኛውንም በመሰረታዊ የሕግ አፈታት መንገድ ሄዶ ልክ አይደለህም ልክ ነህ ብሎ ሊፈርድ ይችላል። ይጠቅማል አይጠቅምም ሌላ ጉዳይ ነው።
ምናልባት ለግንዛቤ እንዲረዳን ይሄን መግለጫ ካወጣችሁ በኋላ የተለወጠ ወይም ደግሞ ያያችሁት ነገር አለ? ምን?
እኛ ለውጥ እንዲኖር አይደለም፣ ለውጥ ሞክረን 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 በእኛ ልክ ማለት ነው። እንግዲህ ሌላውም እናንተ ትክክል አይደላችሁም ሊለን ይችላል። እየተለወጠ ሳይሆን በራሳቸው መንገድ እየሄዱ ስለሆነ አቋማችን ነው ግልጽ ያደረግነው። ከዚህ በኋላ ምን ይሆናል እኛ የምንወስነው። በሌላ በኩል መሀል እንግባ እንደዚህና እንደዚህ የሚሉ አሉ። እኛ መሰረታዊ ነገር ከተስተካከለ በየትኛውም ጊዜ ready ነው።
ስለዚህ በሽምግልናም እንዲፈታ ፈቃደኞች ናችሁ ማለት ነው።
እንግዲህ ሽምግልና የሚለው ቃላት ምን እንደሆነ ንግግር ቢያስፈልገውም ምክንያቱም ጠበኛ ሲኖር ነው፣ አንደኛ በዚህና በዚህ ሲኖር ነው። አሁን እኛ ጥያቄ ምንድን ነው? የአሰራር ግድፈት አለ።
አዎ እኮ ይሄም ሽምግልና አያስፈልገውም ታዲያ በምሳሌ።
ሽምግልና ሳይሆን መስተካከል ነው፣ መወቀስ ነው መወቀስ ያለበት። እኔ መወቀስ አለብኝ፣ ሌላው መወቀስ አለበት።
አዎ።
ይሄንን ተደርጎ የሚስተካከል ከሆነ ይስተካከል። አለበለዚያ ግን እኛ ወጣን ማለት ለሚደረጉ አላግባብ የሆኑ ነገሮች ዝም ብለን እንቀመጣለን ማለት አይደለም። ለማንኛውም ነገር የሚስተካከሉ ነገሮች ካሉ እኛ በየትኛውም ጊዜ አቋማችንን አስተካክለን አግባብ ባለው መንገድ የካውንስሉ አባልና አካል መሆናችን የማይቀጥልበት መንገድ የለውም። የእኛ አይደለም አላልንም። ካውንስሉ የእኛ ነው፣ እንዲስተካከል እንሟገታለን። እስኪ አግባብ ያለውን ነገር በእኛ በኩል ያለን ጥረት እናደርጋለን። የእኛ ጥረት ብቻውን ግን ምንም ሊያደርግ አይችልም። ስለዚህ ይሄ አግባብ ባለው መንገድ መስተካከያ መደረግ አለበት ብለን ነው የምናስበው።
ስለዚህ አሁን እናንተ በሂደት በህግ አግባብም በምንም በምትሉት በሚመጣውን ውጤት ነው የምትጠብቁት ማለት ነው።
እሱን ለጊዜው መግለጽ አልችልም።
እሺ፣ ለማንኛውም ያው ከመጨረሳችን በፊት ምናልባት ለተመልካቾች የሚናገሩት ነገር ካለ እድሉን።
እንግዲህ ምንድን ነው አንዱ ቅድም ለማለት እንደሞከርኩት መንፈስ ብቻ ስላልሆንን ስጋ ለበስም ስለሆንን ድካሞች ይፈጠራሉ። በመሪዎችም በአገልጋዮችም በአማኞችም ዘንድ ችግሮች ይፈጠራሉ። ለምን ተፈጠሩ ማለት አንችልም፣ ወደፊትም ሊፈጠሩ ስለሚችሉ ይልቁኑ እያንዳንዱን ችግር እና ስህተት እየተጠቋቆሙ መቆየት ሳይሆን ትልቅነት ለችግሩ መፍትሄ የሚሆን አንድ ጠጠር መጣሉ ላይ ነው አግባብ የሚሆነው። እኛ ተለያይተን የራሳችንን በራሳችን መንገድ ብንኖርም በአንድ ሀገር ውስጥ ነው የምንኖረው። እኛ አንድ ባንሆንም ከውጭ ያሉት በአንድ ስም ያውቁናል። ስለዚህ እኔ ስህተትን በአደባባይ አምኖ ለማስተካከል ጥረት ማድረጉ የምንከፍለውን ዋጋ ይቀንሳል የሚል እምነት አለኝ። ስለዚህ በዚህ መንገድ በእኛም በዛኛው መንገድ ቢሆን ድንጋይ እየተወራወሩ መቆየት ይበቃል። የራሳችን መንግስት መመስረቱ ይበቃል። የእግዚአብሔር መንግስት ነው የምናገለግለው ካልን፣ ለጋራ አንድነትና ለሀገር ሰላም አንድ ጠጠር እንጥላለን ካልን፣ የተሳሳተውንም የፖለቲካም ይሁን የማህበረሰብ አካል እንወቅሳለን ብለን ካልን፣ በልባችንም በእጃችንም እድፈትና ቆሻሻ አለመኖሩን ማጣራት ይኖርብናል። ሲኖር ደግሞ በአደባባይ እኔ እጄ ንጹህ አይደለሁም፣ ስለዚህ ብቁ አይደለሁም ብለን ለመናገር እንዲመች የራሳችን አስተዋጽኦ ማድረግ አለብን ማለት ነው የምወደው። አመሰግናለሁ።
እኔም መጋቢ ደሳለኝ አበበ እዚህ ድረስ መጥተው አክብረው ይህን ቃለ ምልልስ ስላደረጉ በጂኤምኤም ቴሌቪዥን በራሴም ስም አመሰግናለሁ።
እግዚአብሔር ይስጥልኝ።
አመሰግናለሁ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁ የልዩ ዝግጅት ነው። በነጻ መድረክ ልዩ ዝግጅት የዛሬ የአብያተ ክርስቲያናት ካውንስልና የአብያተ ክርስቲያናት ህብረትን ጉዳይ አንስቶ እየተነጋገረ ይገኛል። እንግዲህ ብዙ ጥያቄዎች ተነስተዋል። ያላነሳናቸው ብዙ ጥያቄዎች አሉ። ማለት ምዕመኑም እንዳይጎዳ ካለው ብዙ መጠበቅ ስላለባቸው ብዙ ነገሮችን አላነሳንም። ነገር ግን አሁን በተነሱ ጉዳዮች ላይ ህብረቱ ካውንስሉ መልስ የሚሰጥበት ይሆናል። እዚህ የተነሱ ጉዳዮችን ደግሞ ከካውንስሉ ጋር የሚኖረን ቆይታ ይኖራል። ያኔ መልስ ታገኛላችሁ ብለን ተስፋ እናደርጋለን። በተረፈ በተደረገው ቃለ ምልልስ ላይ ሀሳብ አስተያየት ካላችሁ በዩቲዩብ አድራሻችን ላይ ገብታችሁ ከታች ማስቀመጥ ትችላላችሁ። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በሌላ ዝግጅት እስከምንገናኝ መሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት መልካም ሳምንት።